መኢሶን ብለውም ቀይ ሽብር ብለውም ጓድ ሊቀመንበር አውርተውም ሲጨርሱም እናቴን ማሳየት ሆነ ነገረ ስራቸው። ራሽ ብሔራዊ ውትድርና እየተባለ ወጣቱ ሲታፈስ የብሔራዊ ውትድርና ሀገር አቀፍ አርማ የእናቴ ፎቶ ሆኖ ተለጠፈ። አንድ ጋዜጣ ላይ ከእናቴ ፎቶ ስር እንዲህ የሚል ጽሑፍ ሰፍሮ ነበር። አብዮታዊ ሶሻሊስት ኢትዮጵያ ነጭ ቀሚስ ለብሳ። ታዲያ እናቴ መጀመሪያ ሰሞን ይህ ሁሉ ነገር በየቲቪው ሲታይ፣ ፎቶዋ በየቦታው ሲለጠፍ በቁንጅናዋ ብቻ የተመረጠች ስለመሰላት አባቴ ላይ መንቀባረር ጀምራለች። ቤት ቤት ስል ቀላል ሰው እንዳልመስልህ፣ ወጣ ያልኩ እንደሆን አገር ምድሩ ነው የሚሰግድልኝ ትለዋለች። አባቴም አፉን ሸርመም አድርጎ ወኝ ወኝ ማለት ደብቁኝ ደብቁኝ ያመጣል ይላታል። የቅናት ወሬ ነው ይሄ ትልና ሆን ብላ ለማበሳጨት በቴሌቪዥን የሚተላለፈውን ምስሏን አተኩራ እየተመለከተች አንድ ፍሬ ልጅ እኮ ነኝ ትላለች። አባቴም ብሎ በረጅሙ ይስቅና መንግስትም ሰልፍ ላይ አንድ ፍሬ ልጅ ነኝ እኮ ነው የሚለው ይላታል። እዲያ እንግዲህ ፖለቲካህን ልትጀምር ነው ብላው ወደ ጓዳ ትገባለች። ይሁንና እናቴ ስለ እሷ መወራቱና በቴሌቪዥን መታየቱ የደጋገመ ሲመጣ መፍራት ጀመረች። በተለይ አንድ ቀን ጓድ መንግስቱ ኃይለማርያም መስቀል አደባባይ በትልቁ የተሰቀለው የእናቴን ፎቶ እያሳየ በደም ፍላት እንዲህ አይነት ጀግና እናቶች ባሉባት ሀገር በማንም ወያኔ ከሃዲ ስትወረር እንዴት ወንዶች አልጋ ስር ይደበቃሉ? እነዚህን ቦቅቧቃ ወንዳገረዶች በሳንጃ እያሉ ንግግር ካደረጉ በኋላ እናቴ ፍርሃቱ ጨመረባት። ስጋቷን ለማስታገስ ኧረ ለመሆኑ ይሄ መፈክር ምንድን ነው የሚለው ብላ የተማረ ሰው ጠየቀች። በመስከረም 2 ይዛው የወጣችውን መፈክር ሚያዝያ ወር ላይ ምንድን ነው የሚለው ብላ ጠየቀች። ሲነበብላት አመዷ ቡና አለ። መፈክሩ እንዲህ ነበር የሚለው፦ የአብዮት ጠላቶችን ለማደብየት እኛ እናቶች ልጆቻችንን ካስፈለገም ባሎቻችንን በደስታ እናዘምታለን። አሌክስ አብርሃም እንደጻፈው።